ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እንዴት ናችሁ? እንዴት አደራችሁ? እንዴት አረፈዳችሁ? በያላችሁበት ሀገር አቆጣጠር እንዴት ናችሁ? ሁሉ ሰላም አለን አልሐምዱሊላህ። የዚህ ቻናል አዲስ ናችሁ like አድርጉት። አዎ like እያደረጋችሁ ጀምሩት። እንዲሁም ደግሞ ቤተሰብ አድርጉት። ቤተሰብ ማለት subscribe አድርጉኝ ማለት ነው። ሁላችሁም አመሰግናለሁ። እንዴት ናችሁ? ደህና ደህና ናችሁ? እኔም አለሁ አልሐምዱሊላህ መጥቻለሁ። ያው እና ሀረጎች ጋር ደዋውዬ ነበረና ለምንድነው ማታ ያለቀቃችሁት? እኛ እየጠበቅን ነው ስለው፣ አይ ዝምድናቸው እያጣራን ነው። የምን ዝምድና ስላቸው፣ ያው ያፌ የተደነገጠበት እንደዛ ነገር ያሱሱ check check እያደረግን ነው። በመጨረሻ ነው እናንተ ጋር የምናደርሰው። ተረጋጉ፣ ዛሬ እንመጣለን፣ ዛሬ እንለቃለን፣ በትዕግስት ጠብቁን ብሎናል። እና ያው ዛሬ ይመጣሉ ማለት ነው። ያው ቅድም ደውዬ ያወራኋቸውና እንደሚመጡ ነገሩኝ። ከዛም ደግሞ እሺ ጥሩ ከመጣችሁማ እኛም እናንተ እየጠበቅን ነው ብዬ ስልኩን ዘግቼ ያው እንደሚመጡ ልንገራችሁ ብዬ መጣሁ ማለት ነው። እና ያው ቤተሰብ እንደነገርኳችሁ ትናንትና ያው ቤተሰብ ናቸው። አሁን ያው ባለመተዋወቅ ከልጅነታቸው ተጠፋፍቶ የሚገኝ ሰው ታውቃላችሁ፣ እንደዛ ነው። አሁን ዝም ብዬ ሳስበው ጫምጫማም ስሰማ ማለት ነው። አንድ ወይም ወንድማቸው ጠፍቶ ከልጅነቱ ወይም አጎቱ ወይም ደግሞ እንደዚህ አላጋጠማቸው። ለምሳሌ ኢቢኤስ ስለምትከታተሉ ከሆነ እንደዛ ማለት ነው። እንደዛ ተጠፋፍተው አሁን እየተገናኙ ነው። ሀረጎች መጨረሻ እንደ ኢቢኤስ ነው። እንደ ኢቢኤስ ላይ ብትቀርቡልን ደስ ይለን ነበረ። ኢቢኤስ ላይ አሁን ናታና ያፌት በተለይ ደግሞ የእናንተን ነገር እጅግ በጣም ያው ወንድማማቾች ናችሁ ተባለ እኮ ብዙዎቹ የምር comment ብታነቡ ወንድማማች እንደሆኑ ነው እንትን የሚለው። So ያው እነዛ ቤተሰብ እያፈላለግን ነው። ስለዚህ የእውነቱን ወደ ነገጠ ይንትን አይደለም። ያው ምንም ቢሆን ምንም ባታውቁት ዘመዳችሁ ከሆነ ሆዳችሁ ይነግራችኋል፣ ልባችሁ ይነግራችሁ ስታውቁት የምትደነግጡት ነገር ማለት ነው። እና እሱ ሆዱ ነው ነገረው ሊሆን ይችላል። እና በዛ በዛ ምክንያት ነው። So ዛሬ ይለቃሉ ብዬ አስባለሁኝ ብለዋል፣ ደግሞ ብለዋል፣ ነግረውኛል ማለት ነው። ቅድም ሳወራቸው እንደሚለቁ ነው ነገረኝ። ስለዚህ አሁን እንትና ማነች ቤዛና እንትና ነው ሊተኳኮሱ ነው። ማነች ምን ነበረች ሎሊት ተንኮለኛ ሴትዮ ማለት ነው። በጥይት ነው በጥይት ያስኬዳል እንደ ነገር። የሆነ ግጥም ነበረ የሆነ ጊዜ ደረጀ እሱ ጓደኛ አንዱ ሞቷል የለም ማን ነው የሚባለው? አንዱ ደሬ ነው። ደሬ ታውቁታላችሁ፣ ኮሜዲው ማለት ነው። ከዛ ምን ይሉ ነበር መሰላችሁ? ያው የእንትና እኔ አላውቀውም ሞቷል አሉ። የደሬ ጓደኛ እና ከእሱ ጋር የሚሉት ነገር ነው። ሁለት ጓደኛሞች አሁን ቤዛ እና እንትና ጓደኛ ናቸው አይደል? ሎሊት ከዛ ያን ጓደኛ ምን ይለዋል? እኔ የደርዬ የምመኝለት ትንሽ ሳር ጎጆ በዛ ላይ ክርብዲ በዛ ላይ ክርብዲ ነው በላስተካክለው ምንም አይደለም የደርዬ ነው። ከዛ ያ ደግሞ ማነው ደሬ ደግሞ ምን አለ? እኔ የሀብትዬ የምመርልህ እኔ የሀብትዬ የምመኝለት የአንገቱ ደረባት ከረባታው የአንገቱ ከረባት ለሆዱ ጥይት ለሆዱ ጥይት ብለው ባለፈው እንደዛ ሲሉ ሰማሁ። ከዛ ይህን ጥይት በቃ አሁን እንትና እናንትና ጓደኛ ነበሩ። አሁን እንደው የሆዱ ጥይት ሳይሆን የሌሉት ግንባሯ ነው ጥይት የሚገባት ማለት ነው። ስለዚህ በእንደዚህ ብትገባበዙ የተሻለ ነው ማለት ነው። እኔ የሉልዬ የምመኝላት የአንገቷ ደረበት ለሆዷ ጥይት የሚለውን ቤዚ እንደዚህ ገጥመሽ በዛውን ግጥም ማድረግ ነው የምንትን ማለት ነው። So አሁን ዛሬ ሊገጣጠሙ ነው። በትዕግስት ጠብቁ። ሌላው ደግሞ ዩቱብ ሰፈር ትንሽ ያጨናነቀው የአብርሽ ትናንትና ሶስት ሚስቶች ናቸው፣ ጓደኞች ናቸው፣ ሚስቶች ናቸው ሶስት። አንዷ ከቡታጅራ ብዙ ዋጋ ከፍላ እንግዲህ ታውቃላችሁ፣ አብርሽ ጋር የሚመጡ ሴቶች በሙሉ ዋጋ ከፍለው ነው የሚመጡት ማለት ነውና ዋጋ ከፍላ ነው መጣችሁ። ከዚህ በኋላ ማናችሁም ፍቅርም ትሁን ሩታም አልፈልጋችሁም። ያ ደግሞ ስሟ ማነች አዲሷ ማለት ነው። ያው ሩታም መጀመሪያ ወደ አብርሽ ስትመጣ ታስታውሳላችሁ፣ ከአዲስ አበባ ነው ወደ አንተ መጣችሁ የተባለ። ግን አንዳንዴ ውሸት የምር ውሸት ጥሩ ነው አይደለም? ጥሩ ነው ወደ ጥሩ አይደለም። በሰዓቱ ምናምን ያው የሆነ ሊያሳምናችሁ ይችላል።
ነገር ግን እውነት ተመነምናለች እንጂ መቼም አትበጠስም የሚል አባባል አለ። እውነት ማለት ነው። ለምን ከፍቅር ተጣልተው ሲለያዩ አብርሽ ከዛ ሩታ መጣች ማለት ነው። ሩታ ከየት ነው የምትመጣው? ከአዲስ አበባ። የአብርሽ እህት ኢልዱ ነች፣ አዲስ አበባ አለችው ማለት ነው። ከእሷ ጋር ሲመጡ ያንተ ስትል ነው በአዲስ አበባ የምትመጣው የምትመላለሰው፣ በቃ ወድጄሃለሁ ብላለች። በስንት መከራ ተመላልሳ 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 ነው አብርሽ የተቀበላት። በቃ አልቅሳ ምናምን። ያው እኔ ሩታ የሆነ እንትን ብትሰራ ያወጣታል ከባለ ፊልሞች ጋር፣ ይሄ actor ምናምን እንደዚህ የሆነ እንትን ነገር ትችላለች። በቃ የእውነት አስመስላ ነው የምትሰራው። So እንደነሱ እንደው እንትናን አላት ጽጉ ማለት ነው። ጽጉ ባለፈው የተመለመሉ ነበር የምር ፊልሞች የሚሰሩ። ይሄ የፊልም ማነው ዳይሬክተር ማን ነበረ? ቴዲ ነው ማነው? ዘንድሮ አክተሮቻችን አለ አክተሮቻችን TikToker ምንድነው? TikToker። አዎ እኔ አሁን ስማቸው ራሱ አናውቅም። አሁን እኔ ነኝ አሁን ቲክቶከሮች ናቸው፣ ቲክቶከሮች ናቸው። ስለዚህ ብሎ የጽጌን ፎቶ አየው። ስለዚህ አሁን ሩታ የምር ትተውናለች እና ከእነሱ ጋር ባይሆን አዋጭ ጎን ለጎን እንደ ጽጉዬ ማለት ነው። ጽጉዬ እኮ አብርሽ ሲላት ነው በጣም የሆነ የሚደንቀው፣ ያምርበታል ጽጉዬ። ዳኒ ራሱ አንድ ቀን ጽጉዬ ብላት አያውቅም። ስለዚህ እንደዚህ ጽጉዬ እያለ ከጽጉዬ ጋር የምሬ ነው የምልሽ ሩታ ከጽጉዬ ጋር ብትሰሪ ያዋጣሻል። ስለ act ምናምን እነዛ እሷ ነገባችበት ቦታ ትችያለሽ ልልሽ ፈልጌ ነው በአጭሩ ማለት ነው። ስለዚህ ከእሷ ጋር እንትን ብለሽ ከእሷ ጋር የመነፋረቅ ትተሽ እዛ ጋር ብትገቢ ጎን ለጎን ከዚህ ከእንትኑ ያዋጣሻል። አሪፍ ትተውኛለሽ፣ ተዋይነሽ ማለት ነው። ከዛ ያኔ ስታለቅስ መጣች። ያው በስንት መከራ ተቀበላት ምናምን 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 ነገር። ከዛ ነገር ሲያኮርፉ በቃ እኔ ስለወደድኩ ነው ወይ እኔ ዋጋ ከፍያለሁ ያንተ ስንት የተመላለስኩ እየተባለች እያለች ራሷ ግን ከአዲስ አበባ ነው መጣች ብለው ዋሹ። መጀመሪያ ዋሸች እንትና ያኔ ኤልዱ ነች እንደው ከአዲስ አበባ መጣች ወይስ ከሆኑ ሰው ቡታጅራ ልትሆን ትችላለች፣ አይታወቅም። ግን ምላሽ ፈልጌ ነው አትዋሹ። ያው ውሸት ዞሮ ዞሮ ይወጣል እና መጨረሻ ምን ሆኑ ሲጣሉ ሩታና ማህሌት ነው ማነች እህቷ ማለት ነው ማህሌት መስለኛል። ከሰ ሲጣሉ የምን አዲስ አበባ ነው የምን አዲስ አበባ፣ ኧረ እባክሽ ሲያምርሽ ይቀራል። እኛ ቤተሰቦቻችን ቡታጅራ ያው እዚህ ጋር ነው ቡታጅራ ነው። አባቴም እናቴም እድገታችንም ትውልዳችንም ቡታጅራ ነው። የሩታ ውሸት ሲጋለጥ በጠራራ ፀሐይ ብላ መጣች ማለት ነው። What ብዙ ሰው የአዲስ አበባ የት ሀገር የት አካባቢ አዲስ አበባ ብዙ አካባቢ ነው ሲባል አንዱ የልደታ ልጅ ነች ይላል፣ አንዱ ደግሞ ኮልፌ ልጅ ነች ይላል። እሷ ግን አላለችም። ግን እያንዳንዱ ያው ሰው ይሰይማል ታውቃለች፣ ሰው ይቀልዳል፣ ይጫወታል። እና ያም ሆነ ይህ በአጭሩ ያው ስትመጣም ዋሽታለች እንትና ማለት ነው። ከዛ ብዙ ዋጋ ተከፈለ ተባለ። እሺ ዋጋው እሺ ያውቁታል። ምናልባት የባጃጅ ምናምን ስትሄድ እዛው በዛው ቡታጅራ ስለሆነ ታክሲ ማታ ሊሆን ይችላል፣ ባጃጅ ማታ ሊሆን ይችላል፣ ተንከራታ ሊሆን ይችላል። ይሄም አንድ ዋጋ ያስከፍላል። ዋጋ ነው። አዎ ዋጋ ነው። እናንተ ብሎ መጣ። ከዛውን የሁሉ መመጣሁላችሁ የትላንቷ ልጅ ከቡታጅራ የኔ ብዙ ዋጋ ከፍላ ነው መጣችው ሲል አብርሽ ምን ትዝ አለኝ ያኔ ሩታን ዋጋ ከፍላ አብርሽ ጋር እንደሄደች ከፍቅር ተጣሉ፣ ተለያዩ። ከዛ ተወሰነ ጠፋ። እሱም ያው ለመታነቅ ብዙ ገመድ ምናምን ይዞ ያው ጫካ ሄዶ ነበር። እንደምታስታውሱት ወንድሙ ኤፍሬም እና ያው ሙቤ ነው ያመጡት ማለት ነው። የሚሄድበትን ቦታ እዛ ነግሯቸው ገመድም ሄዶ ይዞ ከዛ በኋላ ቪዲዮ ለመስራት ሲፈልጉ ተነጋግረው ከዛ ሩታ ከአዲስ አበባ ዋጋ ከፍላ መጣች እና መጨረሻው እንደምታዩት ነው። ከዛስ አሁን ያን እንደው ትንሽ ራሱ ማስታወስ ናቸው ለምን አያስታውሱም? አሁን ትላንትና ደግሞ ሁለታችሁም አልፈልጋችሁም፣ አንቺም ቢሆን ሩታ so እኔ ከዚህ ስሟ ማን ነበር ንገሩኝ። ማስቲ እስቲ ማነሽ ጻፊልኝ ስሟ ከእንትና ከዚህ ነው የምቀጥለው። እናሳ ይህን የምትነግረን አዎ እንትናና ማነው ሩታና ፍቅር ደግሞ አንድ ማስቲካ ተከፋፍለው ነው መሰለኝ። ሰው እኔ በተፈጥሮ የምሬ ነው ብላችሁ ብዙ ማስቲካ እንትን አይደለሁም፣ ግን የሆነ እንደዚህ እያኘኩ ጧጣ የሚያደርጉት ነገር እንደዚህ የሚነፉት ነገር አፋቸው ላይ በቃ ሩታ እንደ ሕፃን እሱን በጣም ነው የሚያስጠላኝ። መላልሶ ደግሞ እረፍት ሳይሰጠው ማስቲካ የሚያኝክ ሰው በቃ አንድ ሲያኝኩ ተውት፣ እሱም እረፍት ያድርግ ማለት ነው።
ሰከንድ የለም። በቃ ማላመጥ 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 በጣም ነው መስለኝ። እንዲያው ያለበትም አይመስለኝም። አንዱ ማስቲካ የሁለት ተካፍለው ይመስሉኛል። ሩታና ፍቅር በሆነ ቦታ ተመካክረው እንደዛ ያሉ መጡ። ከዛ ሴች ልጅ ደግሞ መጣች። የሚመጡት ደግሞ የሚለጠፉት ነገርስ ልጥፍ ልጥፍ ፀጉሩን እንደዚህ ምንም የለበትም እኮ የጃኬቱ ቁልፍ ለመቆለፍ ሸሚሱ እንትን ለማለት በቃ እንደዚህ ይሄ ምንድነው ማራገብ ማለት ነው። ልክ እንደ ታመመ ሰው እንደዚህ ይራገብለት የለም አየር እንዲገባለት እንደዛ እያደረጉ ልጁ እኮ ምንም አልሆነም። እና በቃ የሚለጣጠፉት ነገር እሳ እንዴ ስልጠና አለ እንዴ? ስልጠና ወስዳችሁ ነው የምትመጡት እንዴ? ይመቻችሁ። ያው እንደዚህ ያደረጎች አሁን በስንት ነው መጣች ይሆናል። በነገራችን ላይ ያው ተሰማምተው ተከፍሏቸው ነው የሚመጡት አሉ እንደዚህ አይነት ሴቶች ታውቃላችሁ። እኔ ባለፈው ነው እንደው ማርክ ቪዲዮ ላይ ከዛ በፊት እንትን አለችዋለች እንትን ሲል እቺ ደግሞ አሁን የተከራያት ቆንጆ ነች ምናምን አሉ። ከዛ እንዴት ነው ተከራየው? እኔ የማውቀው እኮ የቤት ኪራይ እንደዛ ነው መከራየት ኪራይ የማውቀው ምናምን ስል ኧረ እባክሽ አንቺ ምን ታውቂያለሽ? ሴቶቹ እኮ የምራውን እንደዚህ couple ሆኖ የሚሰሩት የእውነት ብሎ social ተከራይቶ ነው። በቃ በ2 ወር ይሄን ያክል ይከፈላል ብቻ በስምምነት ነው የሚመጡት ተከራይቶ ነው አሉ። ይሄም አንድ እንትን ነው። ይሄ አላውቅም ነበረ። ያው እንግዲህ አለማወቅ ኃጢአት አይደለም። So አሁን ማነች የማርቆስ እንትን ተከራይቶ ነው መጣ አሉ። እናንተ ታውቃላችሁ እንደዚህ ሰው በኪራይ ሲመጣ ታውቃላችሁ። እና ትላንቱ አብርሽ ይሄ በስንት እንደተሰማማት አላውቅም። ከቡታጅራ እሷም ዋጋ ከፍላ ነው መጣችው። እንደው ከቡታጅራ ወደ አዲስ አበባ እነሱ እኮ መጀመሪያ ቡታጅራ ነበሩ። አሁን ወደ አዲስ አበባ ተሰደዱ። አሁን ከቡታጅራ ደግሞ ወደ አዲስ አበባ ዋጋ ከፈለች ልጅ። Oh my gosh አለኩል ያህል ብቻ አሁን አልፈልግም አላችሁ። ነገ ደግሞ ከዚህ በኋላ ከዚህ ብቻ ነው። ሰሞኑ እኮ የፍቅር ቁርጡ ንገረኝ ስትልህ እኮ እንትን ብለሃል ነበር እና ይሄም እኮ ስራ ነው እኮ የሚለኝም አይጠፋም። I know ስራ ነው አውቃለሁኝ። አሁን እችኛው ደግሞ አንድ ሁለት አራት ቪዲዮ ያሰራትና ሌላ ያመጣል ማለት ነው። ትናንትና እንደው ጽጎ ብትመጣ ራሱ ደስ ይል ነበር። ምክንያቱም አራት የሆኑ ነበር ሩታና ፍቅር ይህ ዋጋ ከፈለችው ቡታጅራ ልጁና ጽጉዬ ማለት ነው። አራቱ አስባችሁታል። ይሁን በቃ ወይ አልተመቻትም ይሆናል ወይም ደግሞ የሆነ ነገር ይሆናል እንጂ እሷ አትቀርም ነበረ ጽጉዬ ማለት ነው። ነገ ደግሞ የምትመጣዋ እናያለን። በዚህ አጋጣሚ እስቲ ሀይሚን ተሻላት፣ እስቲ ሀይሚን ወደ የምታውቁ ምን ታስቀምጡልኝ። አዎ ይሻላት ወይ እሷ ደግሞ በእሷ የምንጠብቅ እሷም ደግሞ ይሻላት አኪድ ይሻላታል። አዎ እሷማ ይሻላት ምስኪን ገና አሁን አሁን እነሱ act ጀምራ እንጂ ከነሱ በቃ እነዚህ በዛ በሚሰሩ ሰዎች በቃ ረጋ ብለው በራሳቸው እንደሚንቀሳቀሱ እነዚህ ልጆች ነበሩ። አሁን እነሱስ ማን አይቶ ይወጣሉ? Couple ብለው ይኸው መጡ። Couple ብለው ከመጡ couple ነው ወላ ካፔል ነው ካፒቴን ነው ወላ ምንድን ነው? እና እሱ ይዘው ከመጡ በኋላ ደግሞ ያው እነሱን act ጀመሩ ማለት ነው። Oh my goodness እነሱ አሁን ደህና ነች ወይ እንዴት ነች? ምን እንጠብቅ? ዛሬ ከሆስፒታል ትወጣለች የሚል አንዳንድ ቤት አይቼ ነበርና እንግዲህ ያው ይማርሽ ጨርሶ ይማርሽ እና ብሩኬ የሚምጣልሽ ዛሬ ይመጣል የሚል ወሬ ያለ እሱ አጣርቼ እስቲ ከኋላ ያለው ነገር ነግራችኋለሁኝ። ያምጣው በሉ፣ ያው ያምጣው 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 በሉ። በተረፈ ሁላችሁ አመሰግናለሁ። ቪዲዮ like አድርጉት። አረጎች ይመጣሉ ዛሬ በጉጉት እንጠብቃለን። ብሩኬ ይመጣል፣ ሀይሚ ይመጣለች፣ አብርሽ ይመጣል። እንዴ መጣል መጣኛ ምን አገባን የሚልም አይጠፋም። ያው ብዙ የምትጨናነቁ ስላላችሁ አትጨናነቁ ለማለት ያህል ብዙዎቻችሁ ትጨናነቃላችሁ፣ ትጣላላችሁ። ቲክቶክ ላይ group አላችሁ ደግሞ ትጣላላችሁ። የአብርሽ ደጋፊና የሩታን ደጋፊ በቃ መጣላት አይሉት መጣላት ስትይ ሁሉም ተናዳችሁ በምንም በማያገባችሁ ነገር ጨጓራችሁ የምትጨርሱ እህቶቼ ተው። እነሱ የእውነት እንዳይመስል የምር የምትሳደቡ አላችሁ። ራስ በራሳችሁ የእነሱን አግዛችሁ ማለት ነው። እንዴ ምን ሆናችሁ ነው? አትጣሉ። በቃ ተው፣ ሌላው ይቅርና አትጣሉ፣ ተዋደዱ። ካልሆነ እነሱ የሚሰሩት እያወቃችሁ የእናንተ መጣላት ምን ይባላል? ሰላም ዋሉ። Bye bye። Like አድርጉ።